ጤና ይስጥልን እንደምንላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ሐሙስ ታህሳስ 17 2017 የዜና ላፍታ የመረጃ ሰዓታችን ተጀምሯል። ኢሰማኮ ከሰራተኛ የሚቆረጠው የስራ ግብር እንዲቀነስና ዝቅተኛ የደሞዝ ወለል እንዲወሰን ሲል ለጠቅላይ ሚኒስትር ጥያቄ ማቅረቡን፣ በአክሱም ከተማ የሚገኙ ሙስሊም ሴት ተማሪዎች ከሂጃብ መልበስ ጋር በተያያዘ ከትምህርት ገበታ ውጪ መሆናቸውን እንዲሁም ሌሎች መረጃዎችን ይዘናል። ከመረጃዎቹ ጋር ራቢያ ከድር አብሬያችሁ ቆይታ አድርጋለሁ። አብራችሁን ቆዩ። ኢሰማኮ ከሰራተኛው የሚቆረጠው የስራ ግብር እንዲቀነስና ዝቅተኛ የደሞዝ ወለል እንዲወሰን ሲል ለጠቅላይ ሚኒስትር ጥያቄ አቀረበ። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን 20ኛውን መደበኛ ጠቅላላ ጉባኤውን ታህሳስ 9 ቀን 2017 በአዲስ አበባ ከተማ ያካሄደ ሲሆን፣ በጉባኤውም በሰራተኛ ዋና ዋና ጉዳዮች ዙሪያ ተወያይቶ ለጠቅላይ ሚኒስትር ዶክተር አብይ አህመድ የአቋም መግለጫውን ልኳል። ኢሰማኮ ለአባይ ቴሌቪዥን በላከው መረጃ በየዕለቱ እያሻቀበ ያለው የዋጋ ንረትና የኑሮ ውድነት ቀውስ ዝቅተኛ ደሞዝ ተከፋይ ሰራተኞችን ፍጹም ሊቋቋሙት ከማይችሉት ደረጃ መድረሳቸውን ተገንዝበናል ሲልም ገልጸዋል። ዝቅተኛ የደሞዝ ወለል ስርዓት እንዲተከልና ከደሞዝ ላይ የስራ ግብር ቅነሳ እንዲደረግ ለሚመለከታቸው ሁሉ ጥያቄ ሲያቀርብ መቆየቱን የገለጸው ኢሰማኮ እስከ ጠቅላይ ሚኒስትር ዶክተር አብይ አህመድ በማድረስ አቅጣጫ ቢሰጡበትም ምላሽ አለመሰጠቱ አሳዝኖናል ብለዋል። ስለሆነም ሰራተኛው በአሁኑ ሰዓት የመኖርና ያለመኖር ጥያቄ ውስጥ የገባ ስለሆነ ከደሞዝና ከተለያዩ አበሎች የሚቆረጠው የስራ ግብር እንዲቀነስ ሲል ኢሰማኮ ለጠቅላይ ሚኒስትሩ በላከው የአቋም መግለጫ ላይ ጠይቋል። ዝቅተኛ የደሞዝ ወለልን በተመለከተ በአሰሪና ሰራተኛ ጉዳይ አዋጅ 1156 በተደነገገው መሰረት ከሶስትዮሽ አካላት የተውጣጣ አባላት ያሉት ዝቅተኛ የደሞዝ ቦርድ ተቋቁሞ ስርዓቱን እንዲከታተል ሲል በተጨማሪም ጥያቄውን አቅርቧል። የኢትዮጵያ ሰራተኞች መብትን ጥቅማ ጥቅማቸውን ማስከበር ብቻ ሳይሆን በሀገሪቱ ኢኮኖሚያዊ፣ ማህበራዊ ጉዳዮች ላይ እንዲሳተፉ የገለጸው የአቋም መግለጫ በመሆኑም ሰራተኛው እንደ ማንኛውም የሀገሪቱ ዜጋ ጥያቄው ሊመለስለት ሊደመጥም ይገባል ብሏል። በመሆኑም ጠቅላይ ሚኒስትሩ የመሰረታዊ ማህበራትን ተወካዮች፣ የኢንዱስትሪ ፌዴሬሽኖችና የኮንፌዴሬሽኑን አመራሮች ባሳተፈ መልኩ የኢሰማኮ ጠቅላላ ጉባኤ አባላት እንዲያነጋግሩ እንጠይቃለን ሲል ኢሰማኮ የአቋም መግለጫውን ለጠቅላይ ሚኒስትሩ ልኳል። በአክሱም ከተማ የሚገኙ ሙስሊም ሴት ተማሪዎች ከሂጃብ መልበስ ጋር በተያያዘ ከትምህርት ገበታ ውጪ መሆናቸው ተገለጸ። በ2017 የትምህርት ዘመን ከሂጃብ መልበስ ጋር በተገናኘ በአክሱም በሚገኙ ትምህርት ቤቶች ውዝግቦች መታየት የጀመሩት ካለፈው ጥቅምት ወር ወዲህ ሲሆን፣ ከቅርብ ጊዜ ወዲህ ደግሞ ጉዳዩ ስር ሰዶ ሂጃብ የለበሱ ሴት ተማሪዎች ወደ ትምህርት ቤቶች እንዳይገቡ መከልከላቸውን ተከትሎ ተማሪዎች ከትምህርት ገበታ ውጪ መደረጋቸውም እየተገለጸ ይገኛል። በአክሱም ከተማ የሚገኙ ሙስሊም ሴት ተማሪዎች ከሂጃብ መልበስ ጋር በተያያዘ ውዝግብ ከትምህርት ገበታ ውጪ ሆነው እንደሚገኙ የትግራይ እስልምና ጉዳዮች ምክር ቤት ማረጋገጫ የሰጠ ሲሆን፣ ይህንንም ለመፍታት ከክልሉ ትምህርት ቢሮ ጋር ንግግር ላይ መሆኑን ዶቼ ቬለ ዘግቧል። ተመሳሳይ ውዝግቦችና ችግር ከዚህ በፊትም ቢሆን በአንዳንድ የትግራይ አካባቢዎች ታይቶ እንደነበር የሚያነሱት የትግራይ እስልምና ጉዳዮች ምክር ቤት ጸሐፊ ሀጂ መሐመድ ካሳይ ችግሩ በወቅቱ በንግግር መፈታቱንም አስታውሰዋል። በዚህ ዓመትም በከተማዋ እንደዚህ አይነት ሁኔታ መታየቱን ተከትሎ ባለፈው ህዳር ወር መጀመሪያ የትግራይ እስልምና ጉዳዮች ምክር ቤት ለትግራይ ትምህርት ቢሮ ቅሬታ መጻፉን የገለጹት የክልሉ እስልምና ጉዳይ ምክር ቤት ጸሐፊ በክልሉ በኩል አዎንታዊ ምላሽ ቢኖርም እስካሁን ግን ማስተካከያዎች እንዳልተደረጉ ተናግረዋል። ዋና ጸሐፊው አክለውም አሁን በአክሱም እየታየ ያለው የሴት ሙስሊም ተማሪዎች ጉዳይ ባለው ሕግ መሰረት በአጭር ጊዜ ይፈታል ተብሎ እንደሚጠበቅም ተናግረዋል። በቅሬታ አቅራቢዎቹ ስለተነሱ ጉዳዮች ከአክሱም ከተማ ትምህርት ጽሕፈት ቤት እንዲሁም ከትግራይ ትምህርት ቢሮ እስካሁን ድረስ ምላሾች አልተሰጡም። ዩኒቨርሲቲዎች ውጤታማ ካልሆኑ ህልውናቸው ሊቀጥል አይችልም ሲሉ ፕሮፌሰር ብርሃኑ ነጋ አስጠነቀቁ። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ትምህርት ሚኒስቴር ለዩኒቨርሲቲዎች በጀት የሚመድበው በተማሪዎቻቸውና በመምህራን ብዛት ሳይሆን ባስመዘገቡት ውጤት ልክ እንደሆነ ገልጸው፣ ነገር ግን ዩኒቨርሲቲዎች ውጤታማ ካልሆኑ ህልውናቸው ሊቀጥል አይችልም ሲሉ አስጠንቅቀዋል። ፕሮፌሰር ብርሃኑ አክለውም ዝቅተኛ አፈጻጸም ያስመዘገቡ ዩኒቨርሲቲዎች ከሌሎች ጋር እኩል በጀት የሚመደብበት አሰራር እንደሚቀርም ገልጸዋል። በዚህም ዩኒቨርሲቲዎቹ ውጤታማ ካልሆኑ ወደ ቴክኒክ ማሰልጠኛና የሚቀየሩበት ሁኔታም እንደሚኖር ሚኒስትሩ አስታውቀዋል። ትምህርት ሚኒስቴር 47 የመንግስት ዩኒቨርሲቲዎች ጋር ውጤትን ማዕከል ያደረገ የአፈጻጸም ኮንትራት ስምምነት ትናንት ታህሳስ 16 ቀን 2017 ተፈራርሟል። በስምምነቱ ላይ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ስራዎቻቸውንም በዚህ ኮንትራት መሰረት እንደሚለካና ወደፊት ለዩኒቨርሲቲዎች የሚመደብ በጀት የስራ አፈጻጸማቸውን መሰረት ያደረገ እንደሚሆንም አስታውቀዋል። በተለይም ብቃት ያለው የሰው ኃይል ለማፍራትና ፋይዳቸው የጎላ ችግር ፈቺ የምርምር ስራዎችን ለማውጣት ጥረት ላይ መስራት ግዴታ መሆኑንም በስምምነቱ ተካቷል ብለዋል። ስምምነቱ የከፍተኛ ትምህርት ተቋማት በትክክለኛው መንገድ የሚሰሩና ተጠያቂነት ያለባቸው እንዲሆኑ የሚያስችል መሆኑም ተገልጿል። ዩኒቨርሲቲዎች የተጣለባቸውን ኃላፊነት በብቃትና በጥራት እንዲፈጽሙ በተለይም ሙስና ማጥፋት ግዴታ መሆኑንም ተገልጿል። በነ ዶክተር ደብረጽዮን የሚመራው የህወሓት ቡድን ስልጣን ላይ ያለው አካል ስልጣኑን በኃይል ለማስቀጠል ህገወጥ ተግባራት እያካሄደ ነው ሲል ወነጀለ። በነ ዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን በትግራይ ክልል የተለያዩ ከተሞች ህዝባዊ የውይይት መድረኮች እያካሄደ ይገኛል። በሽራሮ፣ አድዋ፣ እንትጮ፣ አዲግራት፣ ሽረና ሽራሮ ከተሞች ቡድኑ ህዝባዊ የውይይት መድረኮችን ያካሄደባቸው ከተሞች ሲሆን በአዲግራት ከተማ የተካሄደው ውይይት የመሩት በምርጫ ቦርድ እውቅና ባልተሰጠው የህወሓት ጉባኤ በአቶ ጌታቸው ረዳ ቦታ የፓርቲው ምክትል ተደርገው የተሾሙት አቶ አማኑኤል አሰፋ ከሃዲ ሲሉ በስም ያልጠሩት ቡድን ስልጣን ከህዝብ ለመንጠቅ የተለያዩ ህገወጥ ተግባራትን እያካሄደ ነው ብለዋል። ትግራይ ህዝብ የስልጣን ሉዓላዊ የባለቤትነት መብትን በሚነጥቅ በሚያቃልል ቡድን ስልጣኑን እየተዘረፈ ነው ያሉት አቶ አማኑኤል በአቶ ጌታቸው የሚመራው ቡድን በትግራይ ላለፉት 50 ዓመታት በከባድ መስዋዕትነት የተገነባውን ስርዓትም ለማፍረስ እየተንቀሳቀሰ ነው ሲሉም ከሰዋል። ይህ ስርዓት በበርካታ መስዋዕትነት የተገነባ ነው ያሉት አቶ አማኑኤል በህዝብ የተመረጠና የተወከለ ህጋዊ ምክር ቤት ቢኖርም ህዝብህን እናውቅልሃለን በሚል ግለሰቦች ስልጣን ለመንጠቅ እየተሞከረ ነው ብለዋል። ከሃዲ ሲሉ የጠሩት ቡድን ከህዝብ ስልጣኑን ለመንጠቅ ማንኛውንም አይነት ህገወጥ ተግባር እየፈጸመ መሆኑን የተናገሩት አቶ አማኑኤል ህዝብ በአንድነት እንዳይቆም የመከፋፈል እንቅስቃሴ እያካሄደ ነው ሲሉም ወቅሰዋል። ወጣቶች እርስ በርስ እንዳይተማመኑ አንድነታቸውን እንዲያዳክሙና ወደ ግጭት እንዲገቡ እየተደረገ ነው ያሉት አቶ አማኑኤል ይህ እንቅስቃሴ የትግራይ ህዝብን አደጋ ላይ የሚጥል ነውም ሲሉ አክለዋል። አክለውም ቡድኑ እየሄደበት ያለው እርምጃ የክህደት በመሆኑ ህዝብ ከጎናችን በመሆን ይህንን እንቅስቃሴ ሊታገል ይገባል ሲሉም አሳስበዋል። ለሁለት በተከፈለው የህወሓት አመራሮች መካከል ያለው ክስና ውንጀላ አሁንም ተጠናክሮ የቀጠለ ሲሆን በትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ የሚመራው ቡድን በተደጋጋሚ ጊዜ በነ ዶክተር ደብረጽዮን የሚመራው ቡድን በህገወጥ ተግባራት መክሰሱን መዘገባችንም ይታወሳል። በአዲስ አበባ የመኪና ሽያጭ ላይ የተጣለው ግብር መክፈል ያልቻሉ ነጋዴዎች የባንክ ሂሳባቸው እየታገደ መሆኑ ተዘገበ። የአዲስ አበባ ገቢዎች ቢሮ በመኪና ሻጮች ላይ የጣለውን ግብር መክፈል ያልቻሉ ነጋዴዎች የባንክ አካውንታቸው እየታገደ መሆኑ ተዘግቧል። አሁን 1.9 ሚሊዮን ብር የሚሸጥ አውቶሞቢል ቢሮ 3.6 ሚሊዮን ብር እንደተመነው ገበያ ላይ በስፋት ያለችውና በ2.5 ሚሊዮን ብር አማካኝ ዋጋ እየተሸጠች ያለችው BYD የተሰኘችው መኪና ቢሮ 3.8 ሚሊዮን ብር፣ 11 ሚሊዮን ብር የሚሸጠው ቶዮታ አውቶሞቢል በገቢዎች የተቆረጠለት ዋጋ 16 ሚሊዮን እንደሆነም ተጠቁሟል። ነጋዴዎች 1.9 ሚሊዮን ብር በደረሰኝ ለሸጡት መኪና ግብር የሚታሰብባቸው 3.6 ሚሊዮን ብር እንደሸጡት ተደርጎ እንደሆነም ተነግሯል። ነጋዴዎች የተጣለብንን ከፍተኛ ግብር መክፈል አንችልም በማለታቸው የባንክ አካውንታቸው ያለምንም ማስጠንቀቂያ ታግዷል ሲሉ እንደነገሩት በመጥቀስ ዋዜማ ዘግቧል። በዚህ የተነሳም ወደብ ላይ ያሉ መኪኖችን ማስገባት አልቻልንም፣ የሰራተኛ ደሞዝ መክፈል፣ ጉምሩክ ላይ የተያዙ እቃዎችን መረከብና መሰል ስራዎች መከናወን አልቻሉም ያሉት ነጋዴዎቹ መመሪያው በፍትህ ሚኒስቴር ያልጸደቀ በመሆኑ በፍርድ ቤት እንዲታገድ ብናደርግም የገቢዎች ቢሮ እግዱን አልቀበልም ብሏል ሲሉ ቅሬታቸውን ማቅረባቸውንም ዘገባው አክለዋል። የአዲስ አበባ ገቢዎች ቢሮ ከቀናት በፊት የመኪና ሽያጮችን በተመለከተ በሰጠው ምላሽ ግብሩን በተመለከተ ጥናት መደረጉንም ጠቅሷል።
በጥናቱም ተሽከርካሪዎች የሚሸጡበት ዋጋና ተሸጠዋል ተብሎ ለገቢዎች ቢሮ የሚቀርበው የገንዘብ መጠን መካከል በጣም ሰፊ የዋጋ ልዩነት እንዳለ ማረጋገጡን መግለጹም ይታወሳል። በጥናቱ በ10 ሚሊዮን ብር የሚሸጥ መኪና በ3 ሚሊዮን ብር፣ በ6 ሚሊዮን ብር የሚሸጥ መኪና በ1 ሚሊዮን ብር እየተደረገ ነው ብሏል። ጥናቱ በወቅቱ የነበረውን የዋጋ ግሽበት ከውጭ ምንዛሬ ጋር የተያያዘም ጉዳይ ግምት ውስጥ ያስገባ እንደሆነም ቢሮው ገልጿል። የተለያዩ መረጃዎችን ያደረስንበት የዕለቱ የዜና ላፍታ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። ውድ ተመልካቾቻችን በያላችሁበት መልካም ጊዜ።